ሰላም ሰላም ውድ የአንድ አፍታ ቤተሰቦች እንዴት ናችሁ? ሁለት ሰበር መረጃዎችን እንደሚከተለው እንንገራችሁ። ከሰሞኑ የ6 ዓመት ጽኑ እስራት የተፈረደባቸው የቀድሞው ጉምቱ ባለስልጣን በረከት ስምኦን ባለቤት ስለ ባለቤታቸው ፍርድ በተመለከተ ድምፃቸውን አሰምተዋል። በዚህ ጉዳይ ላይ የምንነግራችሁ ይኖረናል። ከሰሞኑ ንግግራቸው በቴሌቪዥን ጣቢያ እንዳይተላለፍ የታገደባቸው የመከላከያ ሚኒስትር ለማ መገርሳን በተመለከተ አዲስ መረጃ ወጥቷል። እነዚህን ጉዳዮች የሰማችሁ አብራችሁን ቆዩ። ሰናይ ጊዜ። ከሰሞኑ በሙስና ወንጀል በአማራ ክልል ጠቅላይ ፍርድ ቤት አማካኝነት የ6 ዓመት ጽኑ እስራት የተፈረደባቸው በረከት ስምኦን ባለቤት ወይዘሮ አሲፈንቴ ስለ ባለቤታቸው እስር አስመልክተው ድምፃቸውን አሰምተዋል። የቀድሞዋ የብአዴን ታጋይ የአቶ በረከት ስምኦን ባለቤት ወይዘሮ አሲፈንቴ በባለቤታቸውና በአቶ ታደሰ ካሳ ላይ የተላለፈው ውሳኔ እውነቱን ለሚያውቁ የሚያሳዝንና የማይገባ ነው ሲሉ ገልጸውታል። የአቶ በረከትና የአቶ ታደሰ ካሳ ጥንቅሹ ጠበቃ ይግባኝ እንጠይቃለንም ብለዋል። የተላለፈባቸውን የ6 ዓመትና የ8 ዓመት እስር አስመልክቶ የሁለቱን ተከሳሽ ጉዳይ ሲመለከት የነበረው የአማራ ክልል ጠቅላይ ፍርድ ቤት በትላንትናው ዕለት አርብ የእስር ውሳኔ ማሳለፉን ተከትሎ ነው የአቶ በረከት ስምኦን ባለቤት በብይኑ ማዘናቸውን የገለጹት። ቢቢሲ እንደዘገበው እንደዚህ አይነቱ ፍርድ አይገባቸውም፣ በጣም ያሳዝናል። የፍርድ ሂደቱን ከመጀመሪያው ቀድሞ ለተመለከተ የሚደንቅ ነገር ነው ይላሉ ወይዘሮ አሲፈንቴ። አክለውም የፍርድ ሂደቱ መሰናክሎች የነበሩበት እንደዚሁም በርካታ የሰብአዊ መብት ጥሰቶች የተፈጸሙበትም ነበር ብለዋል። በፍርድ ቤት ውስጥ ጩኸትና ጫጫታ በሚሰማበት ሁኔታ እነ በረከት ሲገቡና ሲወጡ የተሰደቡ፣ ያ ሁሉ የፍትህና የጸጥታ አካላት ባለበት ቦታ በማስፈራሪያና በስጋት ተውጠን የነበረውን የፍርድ ሂደት ስናስብ ይህ አይነት ውሳኔ ቢወሰን ምንም የሚገርም አይደለም ብለዋል። ወይዘሮ አሲ በኮሮና ቫይረስ ወረርሽኝ መከሰት ምክንያት ባለቤታቸው አቶ በረከትን ካገኙ ከአንድ ወር በላይ እንዳለፋቸው ገልጸው ከፍርድ ውሳኔ በኋላ በርቀት ነው የተያየ ነው ብለዋል። አቶ በረከትና አቶ ታደሰ የፍርድ ቤት ውሳኔ ምን ሊሆን እንደሚችል ገምተው ነበር ወይ ተብሎ የተጠየቁት ወይዘሮ አሲ በዚህ ጉዳይ ላይ ምን ግምት እንዳላቸው አናውቅም፣ በረከት ግን ምንም መጥፎ ቢሆኑ እንደዚህ ይጨክናሉ ብለው አስበው አያውቅም ብለዋል። በረከት አያውቃቸውም። 27 ዓመት ሙሉ አብሮ ቆይቶ አያውቃቸውም። በእኔ ግምት እንደዚህ አይነት ፍርድ ይተላለፍብኛል ብሎ አልገመተምም ብለዋል። የአቶ በረከት ስምኦንና የአቶ ታደሰ ካሳ ጠበቃ የሆኑት ህይወት ሊላይ ደግሞ በፍርድ ጉዳይ ይግባኝ እንደሚሉ አስታውቀዋል። በተሰጠው የጥፋተኝነት ውሳኔም ሆነ በቅጣት ውሳኔው ላይ ይግባኝ እንጠይቃለን። ምክንያቱም ብዙ የመከላከያ ማስረጃ አቅርበን ራሳችንን ተከላክለናል ብለን ስለምናስብ በአቶ በረከትም ሆነ በአቶ ታደሰ ካሳ ላይ በተሰጠው ብይን ይግባኝ እንጠይቃለን ብለዋል። ይግባኙ ውድቅ ይሆናል የሚል እምነት የለንም። ምክንያቱም ያቀረብናቸውን ማስረጃዎች ተመልክቶ ሰሚው ችሎቱ ውሳኔውን ሊያሻሽልባቸው ይችላል የሚለው ሙሉ እምነት አለን። እንደውም ነፃ በሚል ያሰናብተናል ብለን የምናስበውን ብለዋል ጠበቃቸው። ይሁን ባይሆን ግን የፍርዱ ተፈጻሚነት ከባህር ዳር ወደ አዲስ አበባ እንዲዘዋወር እንደሚጠይቁ ጠበቃዋ ተናግረዋል። ቤተሰቦቻቸው አዲስ አበባ ባሉበት ሁኔታ ባህር ዳር ታስረው ይቆዩ የሚባልበትም ተገቢ አይደለምም ሲሉ ይናገራሉ። የአማራ ክልል ፍርድ ቤት በተለያዩ የክልልና የፌዴራል ከፍተኛ ኃላፊነት ቦታ ላይ በነበሩት በአቶ በረከት ስምኦን ላይ 6 ዓመት እስርና የ10 ሺህ ብር ቅጣት የተጣለ ሲሆን በአቶ ታደሰ ካሳ ላይ ደግሞ የ8 ዓመት እስርና የ15 ሺህ ብር የቅጣት ውሳኔ ማስተላለፉ ይታወሳል። ወደ አቶ ለማ መገርሳ የሚመለከተው ዜና እንለፍ። የአቶ ለማ መገርሳን የተመለከተውን ዜና እንደሚከተለው እንንገራችሁ። የአቶ ለማ መገርሳ ድምፅ አየር ላይ እንዳይውል ወይንም በቴሌቪዥን እንዳይተላለፍ ተደርጓል ስለመባለው የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ እናጣራለን ብለዋል። የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን የቦርድ አባልና የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ የአቶ ለማ መገርሳ ድምፅ በኦቢኤን ቴሌቪዥን ጣቢያ እንዳይተላለፍ ስለመደረጉ የሚያውቁት ነገር እንደሌለና ስለ ጉዳዩ እንደሚጠራ ተናግረዋል። ኃላፊው አቶ ጌታቸው ለቢቢሲ እንደገለጹት የማንም ድምፅ በድርጅቱ እንዳይተላለፍ የተወሰነ ነገር እንደሌለ ተናግረው ተከስቷል ስለተባለ ጉዳይም መጣራት እንዳለበትም ተናግረዋል። በኦሮሚያ ክልላዊ መንግስት የሚተዳደረው የመገናኛ ብዙኃን ድርጅት የሆነው ኦቢኤን ላይ የክልሉ የቀድሞ ፕሬዝደንትና የወቅቱ የሀገሪቱ መከላከያ ሚኒስትር የሆኑት የአቶ ለማ መገርሳን ድምፅ እንዳይተላለፍ ተደርጓል በሚል የድርጅቱ ጋዜጠኞች ቅሬታ ማሰማታቸውን በኦሮምኛ ገጹ ዘግቦ ነበር። ዘገባው ከድርጅቱ ጋዜጠኞች አገኘሁት ባለው መረጃ መሰረትም ረቡዕ ዕለት በአዳማ ከተማ በተፈጸመው የታዋቂ ባለሀብት አቶ ከቢር ሁሴን ቀብር ላይ አቶ ለማ መገርሳ ተገኝተው ያደረጉት ንግግር ከላይ በመጣ ትዕዛዝ በሚል በድርጅቱ ኃላፊዎች ድምጻቸው አየር ላይ እንዳይውል መደረጉ ተገልጿል። ይህንንም ተከትሎ ቢቢሲ በጉዳዩ ላይ የድርጅቱ ዳይሬክተርና ምክትል ዳይሬክተር ጋር ምላሽ ለማግኘት በስልክ ተደጋጋሚ ሙከራ ቢያደርግም የሁለቱ የእጅ ስልክ ባለመነሳቱ ሳይሳካ ቀርቷል ይላል። ያም ቢሆን ግን የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን የቦርድ አባልና የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ይህ ሊሆን የሚችልበት ምንም መመዘኛ የለም፣ ማለትም የአቶ ለማ መገርሳ ድምፅ በቴሌቪዥን እንዳይተላለፍ የሚሰጥበት ትዕዛዝ ሊኖር አይችልም ሲሉ የተናገሩ ሲሆን ይህ ጉዳይ መጣራት አለበትም ብለዋል። ከዚህ ባሻገር ስለ ክስተቱ ተጨማሪ ማብራሪያ ለማግኘት ዘገባው የኦሮሚያ ብልጽግና ፓርቲ ዋና ጽህፈት ቤት የሆኑትን አቶ አዲሱ አረጋ ቂጤሳን ለማግኘት የተደረገው ሙከራም ሳይሳካ ቀርተዋል። አቶ ጌታቸው ከድርጅቱና ከቦርድ አባላት ጋር የዘወትር ስራዎች እየተከናወኑ መሆኑን አስታውሰው ይህ ጉዳይ ግን በቦርዱ ስብሰባ ላይ እስካሁን አለመነሳቱን ተናግረዋል። የኦሮሚያ ኮሚኒኬሽን ቢሮ ምክትል ኃላፊ የሆኑት አቶ ጌታቸው ሙያው በሚፈቅደው መሰረት አርትዖት ይሰራል፣ ነገር ግን የዚህ ሰው ድምጽ ይተላለፍ፣ የዚህ ይከልከል የሚል ሰው አንድም የለም ብለዋል። ለመሆኑ የአቶ ለማ መገርሳ ድምጽ በቴሌቪዥን እንዳይተላለፍ ለምን ተከለከለ? የአቶ ለማን ንግግር የያዘው የቀብር ስነ ስርዓቱ ዘገባ ረቡዕ ዕለት ምሳ ሰዓት ላይ 6ና 7 ሰዓት ላይ እንደሚሰራጭ በዕለቱ የጣቢያው መርሃ ግብር ላይ ተይዞ የነበረ ቢሆንም ዜናው ወደ ምሽት እንዲተላለፍ መወሰኑን የድርጅቱ ሰራተኞች ለቢቢሲ ተናግረዋል። ነገር ግን በዕለቱ ምሽት 12 ሰዓትና 1 ሰዓት ዜናዎች ላይ ከዘገባው የአቶ ለማ መገርሳ ድምፅ እንዲወጣ ተደርጓል። የክልሉ ፕሬዚደንት አቶ ሽመልስ አብዲሳን ድምፅ በማካተትም ዘገባው ተቆርጦ እንዲተላለፍ ተደርጓል። ያ ከሆነስ አቶ ለማ መገርሳ በቀብር ስነ ስርዓቱ ላይ ያሰሙት ንግግር ምን ነበር? በታዋቂው ባለሀብት የቀብር ስነ ስርዓት ላይ ከተገኙት የክልሉና የፌዴራል መንግስቱ ባለስልጣናት አንዱ የነበሩት አቶ ለማ መገርሳ በቀብር ስነ ስርዓቱ ላይ ንግግር ለማድረግ ወደ መድረክ ሲያመሩ ለቀብር ከታደመው ህዝብ ዘንድ ከፍ ያለ ጭብጨባ ተችሯቸው ነበር። የአቶ ለማ ንግግር ትኩረቱ የነበረው ሟቹ የንግድ ሰው በሁሉም ዘንድ ያላቸውን ተቀባይነትና ያበረከቱትን አስተዋጽኦ የሚዘክር እንደነበር በቀብር ስነ ስርዓቱ ላይ የታደሙ ሰዎች ተናግረዋል። አቶ ለማ ሟች ከቢር ሁሴንን እንደ አባትና ጓደኛቸው ይመለከቷቸው እንደነበር በማስታወስ ትልቅ ትንሽ የሚያውቀው ሰው ነበር። በንግድ ብቻ ሳይሆን ለወገኑ የሚጨነቅ፣ ለኦሮሞ ብሎ ንብረቱን ያጣ ሰው ነው። ገንዘብ ቢኖረውም አንድም ቀን ለራሱ ጊዜ ያልነበረው ሰው ነበር። ኦሮሞ ዛሬ ትልቅ ሰው ያጣ የሚል ይዘት ያለው ንግግር ነበር አቶ ለማ በቀብር ስነ ስርዓቱ ላይ ያደረጉት። የኢትዮጵያ መከላከያ ሰራዊት የኬንያን አውሮፕላን በስህተት ተኩሶ መጣሉን አምኗል። በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል አሚሶም እንዳስታወቀው የኢትዮጵያ መከላከያ ሰራዊት ሶማሊያ ውስጥ የኬንያን የጭነት አውሮፕላን መትቶ መጣሉን አምኗል ሲል አስታውቋል። የአሚሶም ኃይል አባል አይደለም የተባለው የኢትዮጵያ ሰራዊት አንድ ክፍል ሶማሊያ ውስጥ አውሮፕላኑ መትቶ የጣለው ከአጥፍቶ አጥፊ ተልዕኮ ጋር ተመሳስሎበት ነው ተብሏል። አምስት ሰዎችን ጭኖ ሲበር የነበረው አውሮፕላን በሶማሊያ ደቡብ ምዕራብ ግዛት የተመታው ሰኞ ሚያዝያ 26 ቀን 2012 ዓ.ም ከሰዓት በኋላ ነበር። አውሮፕላኑ ባርዳሌ በምትባል ከተማ በሚገኝ አየር ማረፊያ አቅራቢያ የተመታ ሲሆን የሁሉም ተሳፋሪዎች ሕይወት አልፏል። አውሮፕላኑ ተመቶ የወደቀበት ቦታን ተቆጣጥሮ የሚገኘው የአሚሶም ሴክተር 3 ኃይል አዛዥ የሆኑት ኮማንደር አለሙ አየነ በአካባቢው ያለው ጦር ሰራዊት ስለ በረራው የሚያውቁት እንደሌለና አውሮፕላኑን ለማረፍ የሄደበት አቅጣጫ አጠራጣሪ ነበር ብለዋል። በአካባቢው በሚገኘው አየር ማረፊያ አንድ አውሮፕላን ለማረፍ የሚካሄድበት አቅጣጫ ከምስራቅ ወደ ምዕራብ ሲሆን ይህ በኢትዮጵያ ጦር ተመቶ የወደቀው አውሮፕላን ግን ለማረፍ ሲበር የነበረበት አቅጣጫ በተቃራኒው አቅጣጫ ከምዕራብ ወደ ምስራቅ ነበር ተብሏል። ብርጋዴር ጀነራል አለሙ አየነ በባርዳሌ የጦር ካምፕ ጥበቃ ላይ ያለው ጦራቸው አውሮፕላኑን መትቶት የጣለበትን ሶስት ምክንያቶችም ይፋ አድርገዋል። አውሮፕላኑ ወደ ባርዳሌ ከተማ እንደሚበር መረጃ እንዳልነበራቸው፣ አውሮፕላኑ ከተለመደው ውጪ ወደ ምድር ቀርቦ እየበረረ እንደነበር፣ እንደዚሁም በካምፑ የሚገኘው ጦር አውሮፕላኑ ከተለመደው ውጪ ዝቅ ብሎ የሚበረው የአጥፍቶ መጥፋት ኢላማ እየፈለገ እንደሆነ በመረዳታቸው መትተው መጣላቸውን አስታውቀዋል። እንደ አሚሶም መግለጫ ከሆነ አውሮፕላኑ ለማረፍ ያደረገው ጥረት ባለመሳካቱ ለሁለተኛ ጊዜ ለማረፍ ሙከራ ሲያደርግ መመታቱ ተጠቁሟል። የአፍሪካ ህብረት የሶማሊያ ሰላም አስከባሪ አሚሶም እንዳለው አውሮፕላኑ ምንም እንኳን አየር ላይ ሳለ በኢትዮጵያ ሰራዊት ቢመታም ለማረፍ በሚያደርገው ጥረት በጣም ወደ ምድር ተጠግቶ ስለነበር ጎማዎቹን መዘርጋት ባለመቻሉ ያለ ችግር የማረፍ እድል አልነበረውም ብሏል። አሚሶም በመረጃ ክፍተት አውሮፕላኑ ተመቶ ወድቋል ካለ በኋላ አውሮፕላኑ ከአሚሶም ውጭ ባሉ ኢትዮጵያ ወታደሮች መመታቱን አስታውሰዋል። አሚሶም በመግለጫው በጉዳዩ ላይ ዝርዝር እውነታውን ለማወቅ የኢትዮጵያ፣ ኬንያና ሶማሊያ መንግስታት በጣምራ በአደጋው ዙሪያ ምርመራ እንዲያደርጉ ጥያቄ አቅርበዋል። የሶማሊያ ደቡብ ምዕራብ ምክትል የትራንስፖርት ሚኒስትሩ ሐሳን ሁሴን ለቢቢሲ እንደገለጹት ከአምስቱ ሟቾች መካከል ሁለቱ ሶማሊያውያን ሲሆኑ ሶስቱ ደግሞ ኬንያውያን ናቸው። ንብረትነቱ የአፍሪካን ኤክስፕረስ ኤርዌይስ የሆነው አውሮፕላን አደጋ እንዳጋጠመው በተነገረበት ጊዜ በርካታዎች በማህበራዊ ሚዲያ ላይ በኢትዮጵያ ጦር ተመቶ መውደቁን ገልጸው የነበረ ቢሆንም ይህ በአሚሶም፣ በኢትዮጵያ፣ በኬንያና በሶማሊያ መንግስታት ሳይረጋገጥ ቆይቷል። የአፍሪካን ኤክስፕረስ ኤርዌይስ የኬንያ አየር ትራንስፖርት አገልግሎት ድርጅት ሲሆን ዋና መቀመጫው በመዲናዋ ናይሮቢ ከተማ ነው። አውሮፕላኑ ንብረትነቱ የአፍሪካን ኤክስፕረስ ኤርዌይስ የተባለ የኬንያ አቪዬሽን ድርጅት እንደሆነና በወቅቱ የሰብአዊ እርዳታ ቁሳቁሶች የሆኑ መድኃኒቶችንና የወባ መከላከያ አጎበር ጭኖ ወደ ሶማሊያ በመምዘግዘግ ላይ እንደነበር መረጃዎች ጠቁመዋል።